ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فهو المهتد ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. ثم أما بعد، أيها الإخوة والأخوات، أولا أحييكم بتحية الإسلام، ألا وهي السلام عليكم ورحمة الله وبركاته. በአላህ ፍቃድ የተወሰኑ ወራቶች ተቋርጦ የነበረውን ሳምንታዊ ደርሳችንን ኢንሻአላህ ዛሬ እንጀምራለን። ከዛሬ ቀን ጀምሮ ቀጣይ ትምህርቶችም እንደዚሁ ይቀጥላሉ ማለት ነው። እንግዲህ ሁላችንም እንደምናውቀው ለቀልባችን ጊዛ ያስፈልገዋል፣ ቀለብ ያስፈልገዋል፣ ምግብ ያስፈልገዋል። ቀልባችን ምግብ የማያገኝ ከሆነ ከባድ አደጋ ነው የሚከሰተው። የሰው ልጅ ከቁርአን ከሐዲስ በራቀ ቁጥር ሕይወቱ የተበላሸ የተዘበራረቀ የሆነ ሕይወትን ይኖራል። በዱንያ ላይ ደስታን ያጣል፣ አኼራ ላይም ደግሞ ትልቅ የሆነ ኪሳራ ይገጥመዋል። ዛሬ ሰዎች ከቁርአን በተለያየ ምክንያት ርቀዋል። ከሐዲስ በተለያየ ምክንያት ርቀዋል። ምናልባት የተወሰኑ ሰዎች ቁጭ ብለው ካወሩ ከተነጋገሩ ቁርአንና ሐዲስ አንስተው የሚመካከሩ የሚወያዩ ሰዎች አላህ የዘነላቸው ካልሆኑ በስተቀረ ወሬዎች ሁሉ ስለ ዱንያ ሆኗል። ወሬዎች ሁሉ ስለ ፖለቲካ ሆኗል። ሰዎች የተፈጠሩበትን ዓላማ ዘንግተዋል፣ እየረሱም ነው። ሴቱም ሴቷም ወንዱም ትልቁም ትንሹም ሽማግሌው ወጣቱም ሐታ በመስጂድም በገበያ ቦታም በቢሮም ቁጭ ብሎ በተለያየ ቦታ ላይ ሰዎች የሚያወሩት ተራ ስለሆነው ዱንያና ስለ ወቅታዊ ጉዳይ እየተባለ ብዙ ያወራሉ፣ ብዙ ይነጋገራሉ። ነገር ግን አላህን በመፍራት ላይ አኼራን በማስታወስ ላይ እርስ በርሳቸው መተዋወስ፣ እርስ በርሳቸው መመካከር የሚባለውን ነገር ረስተዋል። ይህ ደግሞ ትልቅ የሆነ አደጋ ነው። አላሁ ስብሓነሁ ወተዓላ የሰው ልጅ ወደዚች ዱንያ ሲያመጣው ለትልቅ ዓላማ ነው። እንዲሁ ዝም ብሎ አይደለም ያስገኘው። የተፈጠረበትን አውቆ ዓላማውን ተገንዝቦ በደስታውም ጊዜ በሐዘኑም ጊዜ ቢመቸውም ቢደላውም በየትኛውም ወቅትና በየትኛውም ጊዜ አላህን በብቸኝነት አመልኮ አላህን ስብሓነሁ ወተዓላ ተገዝቶ የአኼራ ቤቱን ገንብቶ በዚህ ዱንያ ላይ የተፈጠረበትን ዓላማ ጠንቅቆ አውቆ ወደ እሱ እንዲሄድ ነው አላህ ያስገኘው። አፈሐሲብቱም አነማ ኸለቅናኩም ዐበሰን ወአነኩም ኢለይና ላ ቱርጃዑን ፈተዓላ አላሁ ልመሊኩ ልሐቅ ላ ኢላሃ ኢላ ሁወ ረቡል ዐርሺል ከሪም ይላል አላህ ስብሓነሁ ወተዓላ። ለመሆኑ ለሳቅ፣ ለጨዋታ፣ ለቀልድ ያለ ዓላማ እንዲሁ ዝም ብላችሁ በዱንያ ላይ የተገኛችሁ ይመስላችኋልን? ይላል። የሰው ልጅ ዛሬ ሁኔታውን ስናይ ይሄ ነው የሚመስለው። መብላት መጠጣት ትልቁ ዓላማው ግቡ፣ መደሰት፣ መጫወት፣ መዝናናት፣ ጊዜውን በማይጠቅም ነገር ማሳለፍ፣ ይመሻል፣ ይነጋል፣ ቁም ነገር ሳይሰራ ቁም ነገር ምንም ነገር ሳናሳልፍ ጊዜው ማለት ነው ይበራል። ለቀልድ ለጨዋታ አልፈጠርናችሁም ይላል አላህ ስብሓነሁ ወተዓላ። እንዲህ አይነት አስተሳሰብ ያለው ከኢስላም የራቀ፣ የተፈጠረበትን ዓላማ የማያቅ፣ ማን እንደፈጠረው የማያቅ ከሃዲያኖች ዘንድ ካልሆነ በስተቀር ሙእሚን እንዲህ አይነት አስተሳሰብ የለውም። የተፈጠረበትን ዓላማ ጠንቅቆ ስለሚያውቅ። በመሆኑም ዛሬ ላይ በተለያዩ ምክንያቶች ሰዎች ከመስጊድ ሲርቁ፣ ከደርስ ቦታ ሲርቁ ያለንበት አሕዋል ትንሽ በጣም የከበደ ነው። ይህ ደግሞ ከቁርአን ከሐዲስ በራቅን ቁጥር ልብ እየሞተ ነው የሚመጣው። ልባችን ከሞተ ደግሞ ሰውነታችን ቢንቀሳቀስ ዋጋ የለውም። እግራችን ቢንቀሳቀስ፣ አይናችን ቢመለከት ዋና ሞተሩ የዛገ ከሆነ፣ ዋና ሞተሩ ማለት ነው የተበላሸ ከሆነ አደጋ ነው። ለዚህ ደግሞ የተፈጠርንበትን ዓላማ ከግብ ለማድረስ ምን ያስፈልገናል? እውቀት ያስፈልገናል። አላሁ ስብሓነሁ ወተዓላ ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢክ ወሊልሙእሚኒነ ወልሙእሚናት፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ይላል አላህ ስብሓነሁ ወተዓላ። ፈዕለም ይላል፣ እወቅ ነው የሚለው አላህ ስብሓነሁ ወተዓላ። ከምንም በፊት እስልምና ለእውቀት ትልቅ ቦታ ሰጥቶታል። ለዚህም ዑለማዎች ከሚጠቅሱት አዲላዎች መካከል አንዱ ቁርአን የመጀመሪያ ሱራ ሲወርድ በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሱረቱል ዓለቅ ነው የወረደው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። አንብብ ነው ያላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ማንበብ አንዱ የእውቀት ዘርፍ ነው። አላህን ማወቅ አለብን። አላህ ስብሓነሁ ወተዓላ እሱን ማወቅ አለብን። ረሱልን ሰለላሁ ዐለይሂ ወሰለም ማወቅ አለብን። ዲነል ኢስላምን ማወቅ አለብን። እውቀታችን በመረጃ ላይ የተመሰረተ መሆን አለበት። የሚያውቅ ሰውና የማያውቅ ሰው እኩል ስላልሆነ፣ በብርሃን የሚሄድና በጨለማ የሚጓዝ ሰው እኩል አይደለም። ሁል ጊዜ በጨለማ የሚደናበር ከሆነ የሆነ ጊዜ እሾክ ሊወጋው ይችላል። የሆነ ጊዜ እንቅፋት ሊመታው ይችላል። የሆነ ጊዜ ጉድጓድ ውስጥ ሊወድቅ ይችላል። የጅህልና መንገድ አደጋ ነው። ዙሪያው ማለት ነው በተለያየ ጋሬጣ የተሞላ ነው። ከዛ ሰዎች ሊወጡ የሚችሉት በምንድን ነው? በዒልም ነው። ዒልም ማለት ብርሃን ነው። ዒልም ብርሃን ሲሆን ጅህልና ደግሞ ድቅድቅ የሆነ ጨለማ ነው። ድቅድቅ የሆነ ጨለማ ነው። ሰዎች እንግዲህ ብርሃናማ የሆነ መንገድን ትተው የጨለማ የሆነ መንገድን መጓዝ አይፈልጉም። ይህ እውቀት አላህ ስብሓነሁ ወተዓላ ከየት እንደምንጀምር፣ ምን ማወቅ እንዳለብን፣ በምን አይነት ሁኔታ መማር እንዳለብን አላህ ጠቅሶልናል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው አስቀምጠውልናል። የሚያውቁ ሰዎችና የማያውቁ ሰዎች ደረጃቸውን አስቀምጦልናል። ሀል የስተዊ አለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ የሚያውቁ ሰዎችና የማያውቁ ሰዎች እኩል ናቸውን ይላል። እኩል አይደለም። ሁል ጊዜ ራሳችንን ወደ እውቀት ባስጠጋን ቁጥር፣ ለእውቀት ጊዜ በሰጠን ቁጥር ወደ አላህ እየቀረብን እንመጣለን። የአላህ ፍራቻ ልባችን ውስጥ እየጨመረ ይመጣል። የምንሰራውን ስራ መመርመር፣ እንጀምራለን። እየሰራሁት ያለሁት ስራ ትክክል ነው፣ ትክክል አይደለም መመርመር እንችላለን። ኢነማ የኽሻ ላህ ሚን ዒባዲህ ልዑለማ፣ ከባሮቹ አላህን የሚፈሩት አዋቂዎች ናቸው ይላል አላህ ስብሓነሁ ወተዓላ። ሐቂቀተን ዕልም በምንቀስምበት ጊዜ የተረዳ የሆነ ሰው፣ ያወቀ የሆነ ሰው ትልቅ የሆነ ትርፋማ የሚያደርገው ውርስ ላይ ነው ያለው፣ ከምንም ጋር የማይወዳደር የሆነ። ወረሕመቱ ረቢከ ኸይሩ ሚማ የጅመዑን፣ ከሚሰበስቡት ነገር ሁሉ የአላህን ረሕመት ማግኘት፣ የጌታን ረሕመትን ማግኘት፣ እዝነትን ማግኘት ከሁሉ ነገር በላጭ ነው። የአላህን ረሕመት የምናገኝበት አንዱ ዒልምን በምንፈልግበት ጊዜ ነው። የአላህ መልእክተኛ መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ጠሪቀን ኢለል ጀና። ዒልም የሚፈልግ የሆነ ሰው፣ እውቀት የሚፈልግ የሆነ ሰው አላህ ስብሓነሁ ወተዓላ የጀነትን መንገድ ገር ያደርግለታል ብለዋል። ጠቃሚ እውቀት፣ የዲን ግንዛቤ ለሁሉም ሰው የሚሰጥ አይደለም። የሚጠቅም የሆነ እውቀት ለሁሉም የሚታደል አይደለም። ናም ዱንያ ለማንኛውም ሰው ሊሰጥ ይችላል። ገንዘብ፣ ዱንያ ላይ የምንጠቃቀመው ነገር፣ ስልጣን ለሙጅሪሙም፣ ለካፊሩም፣ ለጣሊሑም፣ ለሳሊሑም ለሁሉም ሊሰጥ ይችላል። በምድር ላይ አፍጀሩ ናስ በጣም አማጺ ለሆነ አስቸጋሪ ለሆነ ሰው አላህ ሀብታም ሊያደርገው ይችላል። በዱንያ ላይ የተመቻቸ ነገር ሊሰጠው ይችላል። አማ ዒልመ ናፊዕ ወልዐመል ሳሊሕ፣ ጠቃሚ የሆነ እውቀት፣ መልካም የሆነ ተግባር አላህ ስብሓነሁ ወተዓላ የሚወፍቀው አላህ ስብሓነሁ ወተዓላ ለሚወዳቸው ለመረጣቸው ምርጥ ለሆኑ ባሮቹ ብቻ አላህ የሚሰጠው። ወሊዛሊክ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁሁ ፊ ዲን። መልካም ነገር አላህ የፈለገለት የሆነ ሰው የዲኑን ግንዛቤ ያስገነዝበዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ማዛ አላህ ኸይር የፈለገለት መልካም ነገር የፈለገለት ይዘውጀዋል፣ ዱንያ ይሰጠዋል፣ የልጅ ባለቤት ያደርገዋል፣ የቤት የገንዘብ ባለቤት ያደርገዋል፣ የመኪና ባለቤት ያደርገዋል አይደለም የተባለው። አላህ መልካም የፈለገለት ሰው የዲኑን ግንዛቤ እንዲያውቅ አላህ ያደርገዋል። አማ የዱንያ መጠቃቀሚያዎችማ አላህ ለሁሉም ይሰጣል። ዒልም በጣም አሳስ ነው፣ መሰረት ነው። እውቀት ለሰው ልጅ ብዙ ነገራቶች ያስፈልጉናል ብለን ከያዝናቸውና አንገብጋቢ ናቸው ብለን ከምንገምታቸው በላይ እውቀት ለእኛ ያስፈልገናል። ለዚህ ነው ዑለማዎች ምን ይላሉ? ለውላ ልዕልሙ ወልዑለማ ፊ አውሳጥ ናስ ለሳረ ናሱ ከልበሃኢም። እውቀትና ዑለማዎች በሰዎች መካከል ባይኖሩ ኖሮ ሰዎች የእንስሳ አይነት ህይወት ይኖሩ ነበር። ሰዎች የእንስሳ አይነት ህይወትን ይኖሩ ነበር። የእንስሳ አይነት ህይወት እንዳይኖሩ ያደረጋቸው ነገር በመካከላቸው ዒልም ስላለ ነው። በመካከላቸው ዑለማዎች ስላሉ ነው። በመካከላቸው ዱዓት ኢለል ኸይር ኢለ ሱና ወደ መልካም ነገር የሚጣሩ ዱዓቶች ስላሉ ነው። ወኢላ ይህ መልካም ነገር ከመካከላቸው ቢነሳ ባይኖር ኖሮ ሰዎችና እንስሳት አይለዩም ነበር። እውቀት የዚህን ያክል አስፈላጊ ነው። ለዚህም ነው እውቀትን የሚፈልግ የሆነ ሰው አላህ ደረጃውን ከፍ ያደረገለት። አላህ ስብሓነሁ ወተዓላ ደረጃውን ከፍ ያደረገው ትልልቅ ፍጡራኖች እንደ መላይካ ዒልምን ለሚፈልግ ሰው ራሳቸውን ዝቅ ክንፎቻቸውን ዝቅ ያደርጋሉ የተባለው የሚፈልገው ዒልም አላህ ዘንድ ትልቅ ደረጃ ስላለው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጣሊበል ዒልም የሆነ እውቀት የሚፈልግ የሆነ ሰውን መላኢካዎች ክንፎቻቸውን ዝቅ ያደርጉላቸዋል ብለዋል። ለምን ሲባል ሪደን ቢማ የጥሉቡ ብለዋል። የሚፈልገውን ነገር ከመውደዳቸው የተነሳ። ይሄ ዒልም አላህ ዘንድ የተወደደ ነው። መላኢኮች ዘንድ የተወደደ ነው። ወደ አላህ የሚያቃርበን ነው። ሐታ አልሒታን በባህር ውስጥ ያለችው እንኳን አሳ ሳትቀር ለጣሊበል ዒልም እውቀት ለሚፈልግ ሰው ምን ታደርግለታለች? እስትግፋር ታደርግለታለች ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሐታ አልሒታን ነዓም። ከሰዎች መካከል የተለያዩ ፍጡራኖች የሚረግሟቸው አሉ። እርግማናቸውን አንሰማም፣ ነገር ግን የሚረግሟቸው አሉ። ከቤታቸው ወጥተው እቤታቸው እስከሚገቡ ድረስ እርግማን ተሸክመው እየተረገሙ ቆይተው ከቤታቸው በእርግማን ወጥተው ወደ ቤታቸውም ሲገቡ በእርግማን የሚገቡ ፍጡራኖች አሉ። እነማን ናቸው? የአላህን ትእዛዝ የሚዳፈሩ፣ የአላህን ክልክል የሆኑ ነገር የሚዳፈሩ፣ አላህ ያዘዛቸውን ነገር የሚተዉ፣ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ችላ የሚሉ። ለምሳሌ ሙተበርጅ ሆና ተገላልጣ ሽቶ ተቀብታ ከቤቷ ወጥታ እስክትመለስ ድረስ ብዙ ማለት ነው ፍጡራኖች በእሷ ላይ እርግማንን ይረግሟታል። ጣሊበል ዒልም ከዚህ በተቃራኒ ነው። እውቀት የሚፈልግ የሆነ፣ እውቀት የሚቀስም የሆነ፣ እውቀትን ለማግኘት ጥረት የሚያደርግ የሆነ ሰው ሐታ በባህር ውስጥ ያለችው እንኳን አሳ ሳትቀር እስትግፋር ታደርግለታለች። ታዲያ ይህንን እውቀት በምን አይነት ሁኔታ ነው መቅሰም ያለብን? ይህንን እውቀት በምን አይነት ሁኔታ ነው መረከብ ያለብን? ይህንን እውቀት ነቢያችን ሰለላሁ ዐለይሂ ወሰለም ለሰሓባዎች እንዴት ነበር ያስተላለፉት? ሰሓባዎች ለታብዕዮች እንዴት ነበሩ? ታብዕዮች ለአትባው ታብዒን ሲወርድ ሲዋረድ እኛ ዘንድ በምን አይነት መልክ ነበር የመጣው? እነዛ ብርቅዬ የነበሩ ትውልዶች ለእውቀት ምን አይነት ቦታ ሰጡ? እውቀትንስ እንዴት ነበር ሲቀስሙ የነበረው? ከቀሰሙስ በኋላ በራሳቸው ላይ ማለት ነው ምን አይነት ተጽዕኖ ያሳድርባቸው ነበር? እኛስ ጋር የሚለውን ነገር ቆም ብለን መመርመር ያስፈልጋል። ዒልም ያለ አደብ ለይሰ ለሁ ሰመራ። እውቀት ያለ አደብ ያለ ስነ ምግባር ምንም አይነት ፍሬ የለውም፣ የትም አያደርስም። ላቡደ ሚን አልአደብ፣ ስርዓት ያስፈልገዋል፣ ስነ ምግባር ያስፈልገዋል። ለዚህ ነው አብዱላህ ብን ሙባረክ ረሕመቱላሂ ዐለይህ በአንድ ንግግራቸው ላይ ምን ይላሉ? ቃለ ሊ መኽለድ ቢን ሑሰይን፣ መኽለድ ቢን ሑሰይን የተባለው እንዲህ አይነት ምክር ሰጠኝ ይላሉ። ነሕኑ ኢላ ከሲር ሚን አልአደብ አሕወጅ ሚና ኢላ ከሲር ሚን አልሐዲስ። እኛ ወደ ሐዲስ ከምንፈልገው በላይ ወደ አደብ፣ ወደ ስነ ስርዓት፣ ወደ ስነ ምግባር ማለት ነው መፈለጋችን እጅግ በጣም የበረታ ነው ሲል ሰምቸዋለሁ ይላል አብዱላህ ብን ሙባረክ። ይሄ የሚያሳየው ሰለፉን ሳሊሕ እውቀትን መቅሰም ብቻ ሳይሆን እውቀትንና አደብን እውቀትንና ስርዓትን አቆራኝተው ነው የያዙት። ለእውቀታቸው ሰመራ እንዲኖረው፣ ፍሬ እንዲኖረው፣ በረካ እንዲኖረው ካደረገው ምክንያት አንዱ ይህ ነው። ወደ ተግባር እንዲለውጡት ከረዳቸው ምክንያቶች መካከል አንዱ እውቀትን በአደብ በመቅሰማቸው የተነሳ ነው። በስርዓቱ በመውሰዳቸው የተነሳ ነው። ኢብኑ ሲሪን ረሕመቱላሂ ዐለይህ፣ ሙሐመድ ቢን ሲሪን፣ እሳቸውም በአንድ ንግግራቸው ላይ ምን ይላሉ? ስለ ሰለፎች በሚናገሩበት ጊዜ أنه قال كانوا يتعلمون الهدي كما يتعلمون العلم። الهدي يريد به الأدب። ሰለፉን الصالح ስርዓትን ይማሩ ነበር፣ አደብን ይማሩ ነበር፣ ስነ ምግባርን ይማሩ ነበር። ልክ ማለት ነው እውቀትን እንደሚቀስሙት እውቀትን እንደሚማሩት አደብን ይማሩ ነበር። አንዳንድ ታላላቅ የሆኑ ዓሊሞች ሙተመኪን የሆኑ አላህ እውቀት የሰጣቸው የከፈተላቸው እውቀታቸው ባህር የሆነ ምናልባት በአግባቡ ማይታወቅ የሆነ አካል እንደነሱ መሽሁር ያልሆነ አስተማሪ ዘንድ ሄደው ቁጭ ይላሉ፣ ያዳምጣሉ። ከሱ የሚፈልጉት እውቀትን ብቻ ስላልሆነ የሚቀመጡበት ምክንያት አደብን ለመማር፣ ስርዓትን ለመማር። ከአስተማሪው የሚወሰድ አደብ አለ፣ ከተማሪዎች የሚወሰድ አደብ አለ። ተማሪዎች ከአስተማሪ ጋር ያላቸው ስነ ስርዓት ምን ይመስላል? የጥያቄና የመልስ ፕሮግራም ካለ ተማሪዎች የሚጠይቁበት ስርዓት ምን አይነት ነው? ኡስታዙ የሚመልስበት ስርዓት ምን አይነት ነው? እውቀትን ብቻ ለመውሰድ ሳይሆን ስነ ምግባርን አደብን ለመማር ቁጭ የሚሉበት አጋጣሚ ነበር። ሐታ ከሰለፉን ሷሊሕ ልጆቻቸውን በሚልኩበት ጊዜ እውቀት ከመቅሰም በፊት አደብን ተማሩ፣ ስርዓት ተማር ብለው እናቶቻቸው ለልጆች ወስያ ሰጥተው የሚልኩ ነበሩ። ይህ የሚያሳየው ሰለፉን ሷሊሕ ረሕመቱላሂ ዐለይሂ አጅመዒን ለመልካም ስነ ምግባር ለአደብ ቦታ ይሰጡ ነበር። ማንኛውም ሙስሊም ጥሩ ስነ ምግባር ሊኖረው ይገባል። ጣሊበል ዒልም ደግሞ ኹሱሰን ለሌሎች አርአያ መሆን ስላለበት የተሻለ ከሌሎቹ ማለት ነው ጥሩ ስነ ምግባር ሊኖረው ግድ ይላል። ጥሩ ስነ ምግባር በምንልበት ጊዜ ከሰዎች ጋር ያለን ሙዓመላ፣ ከሰዎች ጋር ያለን ግንኙነት በመልካም ነገር ላይ የተመሰረተ መሆን አለበት። በቸርነት ሊሆን ይችላል፣ በምንናገረው ንግግር ሊሆን ይችላል። አደብ ያለው ስነ ምግባሩ የተስተካከለ የሆነ ሰው ከምላሱ መልካም ነገር እንጂ መጥፎ ነገር አይወጣም። ሊአነሁ ሙተአዲብ፣ ምክንያቱም ስርዓት እንዲይዝ ያደረገው ከላይ ሳይሆን ከውስጥ የሚያስገድደው የወሰደው የቀሰመው ትምህርት ስላለ ከምላሱ የሚወጣው መልካም ነገር ነው። ይህ ደግሞ መሰረቱ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ነው። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህና በመጨረሻ ቀን ያመነ የሆነ ሰው መልካም ንግግር ይናገር ወይም ዝም ይበላል። መልካም ንግግር መናገር ይከብደዋል። መልካም ንግግር እየተናገረ በመልካም ንግግር መካከል ውስጥ መጥፎ ነገር ካልቀላቀለ የማይረካ አለ፣ ደስታን የማያገኛል። ከኛ የሚፈለገው ግን ነቢያችን ሰለላሁ ዐለይሂ ወሰለም ወስያ ያደረጉልን አላህ የሚወደው ከኛ ምላስ ምንጊዜ መልካም ነገር መውጣት፣ ጥሩ ነገር ከምላሳችን እንዲወጣ ነው የሚፈልገው።
መልካም ነገር በንግግርም ብቻ አይደለም፣ በተግባርም ጭምር ነው። መልካም ስነ ምግባር ዘኪይነትን፣ ብልህነትን አቅፎ የያዘ ነው። ይህ ግን ብልህነት በሸሪዓ ልጓም የተለጎመ ወይም ضبط የተደረገ፣ ሸሪዓን የሸርዕን ትእዛዝ የቁርአን የሐዲስን ትእዛዝ የማይኻልፍ የሆነ ወይም ደግሞ በዓዳ በተለምዶ ማለት ነው መልካም ነገር ሆኖ ከቁርአን ከሐዲስ የማይጋጭ የሆነ ነው። ሰላምታን በምታቀርቡበት ጊዜ ከወንድምህ ጋር ፈገግ ብለህ በፈገግታ ሰላምታን መለዋወጥ። ነቢያችን ሰለላሁ ዐለይሂ ወሰለም በፈገግታ ወንድምህን ማግኘት ሰደቃ ነው ስላሉ፣ ቢረል ዋሊደይን ሊሆን ይችላል፣ ለወላጆች መልካም ነገር መዋል፣ ለአባት ለእናት ከመልካም ስነ ምግባር ውስጥ የሚመደብ ነው። ዝምድና መቀጠል ሊሆን ይችላል። ብዙዎቹ ከብዙዎቻችን የራቁ ናቸው እነዚህ ተግባሮች። ሌሎችም ማለት ነው የመልካም ስነ ምግባር መገለጫ የሆኑ ጣሊበል ዒልም ዘንድ እውቀት የሚፈልግ የሆነ ተማሪ ዘንድ ከሌላው ለየት ባለ መልኩ እሱ ዘንድ ሊገኝ ይገባል። እንግዲህ አላህ ስብሓነሁ ወተዓላ መልካም ስነ ምግባርን አደብን አላህ ከሚወዳቸው ተግባሮች መካከል አንዱ አድርጎታል። አላህ እንዲወደን ከፈለግን፣ የአላህን ውዴታ ከፈለግን አንደኛው የምናገኝበት መንገድ ይሄ ነው። የመልካም ስነ ምግባር ባለቤት መሆን አለብን። يقول بعض السلف: ليس الشأن كل الشأن أن تحب الله። ትልቅ ቁም ነገር የሚባለው አላህን እወዳለሁ ማለት አይደለም ይላል። ወኢነመ ሸእኑ ኩለ ሸእኒ፣ ትልቁ ቁም ነገር ምንድን ነው ከተባለ አላህ ስብሓነሁ ወተዓላ አንተን ወዶ መገኘቱ ነው። አላህን እወዳለሁ ማለት
اقتربت صلاة العشاء.
የሚሞግተው ነገር ስለሆነ ሁሉም ሰው አላህን እወዳለሁ ይላል። ሐቂቃ ግን አላህ ይወደዋል ወይስ አይወደውም? ይሄንን እወዳለሁ የሚለውን ባሪያ የአላህ ውዴታ የሚገኝበት አንዱ ምንድን ነው ብለናል? መልካም የሆነ ስነ ምግባር ነው። ለምሳሌ ለሰዎች በጎ ነገር መዋል፣ ለሰዎች መልካም ነገር ማሰብ፣ ከሰዎች ጋር ያለን ሙዓመላ በመልካም ነገር ላይ የተመሰረተ መሆን። ይሄ አላህ በቁርአን ላይ የጠቀሰው ነው። ወአሕሲኑ ኢነላሃ ዩሒቡል ሙሕሲኒን፣ አሳምሩ፣ የሚያሳምሩ የሆኑ ሰዎችን አላህ ይወዳቸዋል። ወላሁ ዩሒቡ ሳቢሪን፣ ትዕግስት አድርጉ የተለያየ ነገር በሚደርስባችሁ ነገር ላይ ትዕግስት የሚያደርግ የሆነን ባሪያ አላህ ስብሓነሁ ወተዓላ ይወዳል። መልካም ነገር መዋል፣ ትዕግስት ማድረግ ከመልካም ስነ ምግባሮች መካከል የሚቆጠሩ ናቸው። እነዚህ ባህሪ እኛ ጋር የመጣ ከሆነ የአላህን ውዴታ እናገኛለን። ኢማሙ አልቡኻሪና ሙስሊም በዘገቡት ዘገባ ላይ አብዱላህ ብን ዐምር ቢን ዓስ ረዲየላሁ ተዓላ አንሁ የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲስ ሲያስተላልፍ ምን ይላል? የአላህ መልእክተኛ ለም የኩን ፋሒሸን ወላ ሙተፈሒሻ ይላል። የአላህ መልእክተኛ ከምላሳቸው መጥፎ ንግግር የሚወጣ አልነበረም። በተግባራቸውም መጥፎ ነገርን የሚያስቡና የመጥፎ ድርጊትን ፈጻሚ አልነበሩም ይላል። የአላህ መልእክተኛ ከምላሳቸው መልካም ነገር ነው የሚወጣው፣ ከተግባራቸውም የምናየው መልካም ነገር ነው። የመልካም ስነ ምግባር መሽከርከሪያዎቹ ይላሉ ዑለማዎች፣ ይሄንን ሲያብራሩ ሶስት ነገራቶች ናቸው ይላሉ።
እነዚህን ሶስት ነገራቶች ደግሞ አላህ ስብሓነሁ ወተዓላ በአንድ የቁርአን አንቀጽ ላይ ሰብስቦ ጠቅሷቸዋል። ኹዚ ልዓፍወ ወእሙር ቢልዑርፊ ወአዕሪድ አኒል ጃሂሊን። ሸይኽ ልእስላም ኢብኑ ተይሚያ ረሕመቱላሂ ዓለይህ መጅሙዕ ልፈታዋ ላይ ይህንን አብራርተውታል። መልካም ስነ ምግባር በዚህ ዙሪያ የሚሽከረከር ነው። የመጀመሪያው ኹዚ ልዓፍወ፣ አንድ ሰው በአንተ ላይ ድንበር ሊያልፍ ይችላል፣ ሊያስቀይምህ ይችላል፣ ክብርህ ሊነካ ይችላል፣ በተለያየ ሁኔታ ሊበድልህ ሊዘልምህ ይችላል። ነገር ግን ይቅርታ ጠየቀ። ይቅርታ ሲጠይቅ አግባብ ባለው አይነት መልኩ ላይሆን ይችላል። አግባብ ባለው መልኩ ሳይሆን አሁንም ጥፋት በተሞላበት ነገር ግን የተወሰነ ክፍሉን ኢዕቲራፍ አድርጎ ይቅርታ ሊልህ ይችላል። ከሰዎች ይቅር በሚሉህ ጊዜ ይቅርታን ተቀበል አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም አላሁ ስብሓነሁ ወተዓላ። ወለው ቀሰሩ፣ ይሄ ይቅርታ አባባላቸው ምንም እንኳን ያጓደሉ ቢሆንም ይቅርታቸውን ተቀበል። ምን ይላሉ ዑለማዎች? ወመን ተደበረ ዋቂዐ ከሲር ሚን አልመሻኪል ወልኺላፍ። ዛሬ ላይ የአብዛኞች ውዝግብ የአብዛኞች ልዩነትን ያስተዋለ የሆነ ሰው ወሱኡል ኹሉቅ የመጥፎ ስነ ምግባር በሰዎች መካከል የመንሰራፋቱ መነሻው ምን እንደሆነ ያስተዋለ የሆነ ሰው ወደዚህ አይነት ነጥብ የሚመለስ ነው ይላል። የራ ፉላን አነ ፉላን ቀሰረ ፊ ሐቂሂ፣ እከሌ እከሌ የተባለው እኮ የኔን ሐቅ አጓሉብኛል ይልና ያኮርፈዋል። ማኩረፍን ብቻ አይደለም፣ ስሙን ያጠፈዋል። ስሙን ማጥፋት ብቻም አይደለም፣ በዲኑ ላይ ኢቲሃም ያደርገዋል። የሚገባኝን ቦታ አልሰጠኝም ይላል። ሐታ ማለት ነው በንግግር ድንበር አልፎበት ሊሆን ይችላል። ይቅርታ ከጠየቀው ይቅርታውን አይቀበልም። ነገር ግን እኛ በጣም ብዙ ጥፋት አጥፍተን ብዙ ስህተቶችን ሰርተን እጃችንን ዘርግተን ያ አላህ ይቅር በለን እንላለን። ዛሬም ስህተት እንፈጽማለን፣ ነገም እንሳሳታለን። ዛሬም አላህን ይቅርታ እንጠይቃለን፣ ነገም አላህን ይቅርታ እንጠይቃለን። ከአላህ ስብሓነሁ ወተዓላ ይቅርታን እየከጀልን ነገር ግን የእኛን ሐቅ ትንሽ በሚነካ ጊዜ ይቅር ለማለት የሚከብድን ሰዎች ነን አብዛኞቻችን። ኢላ መን ረሒመ ረቡና። ይቅር የሚል ባህሪ ያለው ሰው፣ ይቅርታ የሚያደርግ የሆነ ሰው የመልካም ስነ ምግባር መገለጫ እሱ ዘንድ አለ ማለት ነው። ኹዚ ልዓፍወ አለ አላህ ስብሓነሁ ወተዓላ፣ ወእሙር ቢልዑርፍ፣ በመልካም ነገር ደግሞ እዘዝ። ኢዛ ኸረጀ ሚንከ ሸይ ፈላ የኽሩጅ ኢላ ልኸይር፣ ካንተ የሆነ ነገር የሚወጣ ከሆነ በማንኛውም አይነት መልክ መልካም ነገር እንጂ ሌላ ነገር እንዳይወጣ ማለት ነው። መልካም ንግግር ከአንተ ምላስ ይውጣ። በጥሩ ነገር እዘዝ፣ ከመጥፎ ነገር ከልክል። ሰዎች መጥፎ ነገር ላይ ተሰማርተው እኔ ምን አገባኝ ብለህ አትለፍ። በምትችለው አቅም ማለት ነው። በመልካም ነገር ልታዝ፣ ከመጥፎ ነገር ልትከለክል ይገባል። ወአዕሪድ አኒል ጃሂሊን። አንድ ሰው በአንተ ላይ ድንበር ሲያልፍብህ፣ በአንተ ላይ ስህተት በሚፈጽምብህ ጊዜ ችላ በለው አለ አላህ ስብሓነሁ ወተዓላ። አላዋቂ ሆኖ የተገኘ በመሆኑ የተነሳ ችላ በለው። ሀዛ ሚን ዓመት ናስ፣ ይሄ ለብዙሃኑ ህብረተሰብ እንግዲህ ብዙ አይነት ስህተቶችን በአንተ ላይ ሊፈጽሙብህ ይችላል። ፈከይፈ ኢዛ ካነ ሚን ኢኽዋኒክ ሚን አቅረብ ናስ፣ በጣም የምትወደው ወንድምህ የቅርብ የምትግባባቸው ሰዎች ከሆኑ በአንተ ላይ ተሳስተው የሆነ ድንበር ያለፉብህ ከሆነ ያንተ ምላሽ ምንድን ነው መሆን ያለበት? ፈኢነከ ቱቃቢሉ ቢሰብር፣ በትዕግስት ነው ማለፍ ያለብህ። የመልካም ስነ ምግባር መገለጫ ይሄ ነው።
ሰብር ታደርጋለህ፣ ከአላህ አጅርን እየከጀልክ ይህንን መጥፎ ነገር በመልካም ነገር ለመቀየር ጥረት ታደርጋለህ። እነዚህን አንቀጾች ማለት ነው ያስተዋለ የሆነ ሰው አላህ ስብሓነሁ ወተዓላ ሼኽ አልኢስላም ኢብኑ ተይሚያ እንደገለጹት የመልካም ስነ ምግባሮችን መገለጫዎች ሁሉ አላህ ሰብስቦለታል ለዚህ ግለሰብ ይላል። እነዚህ ባህሪያቶች እኛ ጋር አሉ ወይ? መልካም የሆነ ስነ ምግባር ሰዎች ያስፈልጋቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ጣሊበል ዒልም ኹሱሰን ብለናል። በተለይ ተማሪ የሆነ ቁርአን የሚማር፣ ሐዲስ የሚማር፣ የቁርአን የሐዲስ ባለቤት የሆነ ሰው በመልካም ስነ ምግባር መታወቅ አለበት። በመጥፎ አይደለም ሊታወቅ የሚገባው። ነገር ግን ይሄንን ለማግኘት መልካም ስነ ምግባር እኛ ዘንድ እንዲመጣ ለማድረግ ምን ያስፈልጋል? ወደዚህ የሚያነሳሱ ነገራቶችን ተግባራዊ ማድረግ ያስፈልጋል። ከዛ መካከል አንዱ ዱዓ ነው። ዱዓ ልናደርግ ይገባል። ምክንያቱም መልካም ስነ ምግባር የአላህ ስጦታ ነው። የተፈጠርንበት ባህሪ አለ፣ ስነ ምግባር አለ። እክቲሳብ የምናደርገውም ደግሞ ከውጫዊ ከሆነ አካል ደግሞ የምንላበሰው የመልካም ስነ ምግባር ባህሪ አለ። ይሄንን አላህ እንዲለግሰን ዱዓ ልናደርግ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም እናታችን ዐይሻ ረዲየላሁ ተዓላ አንሃ ስለ ነቢያችን በተጠየቀችበት ጊዜ ስነ ምግባራቸው ምን ይመስላል ስትባል ካነ ኹሉቁሁ አልቁርአን ነበር ያለችው። የእሳቸው ስነ ምግባር ቁርአንን ይመስላል ነበር ያለቻቸው። ቁርአን ይመስላል። የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ስነ ምግባራቸው ቁርአን ነው የሚመስል። ምንኛ ያማረ ስነ ምግባር ነው ያላቸው። ምንኛ ውብ የሆነ ስነ ምግባር ነው ያላቸው። ከመሆኑም ጋር ግን ምን ያደርጉ ነበር? ዱዓ ያደርጉ ነበር። የአላህ መልእክተኛ ምን ይሉ ነበረ? አላህን ስብሓነሁ ወተዓላ በሚለምኑበት ጊዜ አላሁመ ህዲኒ ሊአሕሰኒ ልአኽላቅ ይላል። ጌታዬ ሆይ ለመልካም ስነ ምግባር ምራኝ ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ላ የህዲ ሊአሕሰኒሃ ኢላ አንት፣ ለመልካም ስነ ምግባር አንተ እንጂ ማንም ሰው ሊመራ አይችልም። ማን ነው የሚለው ይሄ? ነቢያችን ሰለላሁ ዐለይሂ ወሰለም ከፍጡራኖች ሁሉ የበላይ የሆኑት፣ አላህ የወደዳቸው፣ ያከበራቸው፣ ያላቃቸው ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አይነት ዱዓ ያደርጋሉ። ዛሬ ምናልባት መልካም ስነ ምግባር በመካከላችን በጣም እየጠፋ ነው ያለው። ሐታ ጣሊበል ዒልም መካከል ማለት ነው። የአላህ መልእክተኛ የተላኩበትን ምክንያት ከገለጹበት አንዱ ምክንያት መልካም ስነ ምግባርን በሰዎች መካከል ለማስረጽ ነው። ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት በእናንተ መካከል መልካም የሆነ ስነ ምግባር ምን ለማድረግ ነው? ለማስረጽ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሌላው ነፍሳችን ጋር ትግል ማድረግ አለብን። ዱዓ ብቻ አይደለም፣ ነፍሳችን ላይ መታገል አለብን። አይናችን ስርዓት እንዲይዝ፣ ጆሮአችን ስርዓት እንዲይዝ፣ ምላሳችን ስርዓት እንዲይዝ፣ አደብ ያለው እንዲሆን፣ አይናችን ሐራም ነገር ሲመለከት አላህን ፈርቶ እንዲተው፣ ጆሮአችን ሐራም ነገር ሲሰማ አላህን ፈርቶ እንዲተው፣ ምላሳችን በሐራም ነገር ላይ እንዳይናገር ምን ያስፈልገናል? ጂሃድ ልናደርግ ያስፈልጋል። ትግል ልናደርግ ያስፈልጋል። ያ አዩሃ አለዚነ አመኑ እስቢሩ ወሳቢሩ እንዳለው አላህ ስብሓነሁ ወተዓላ፣ ወራቢጡ ወተቁ ላህ ለዓለኩም ቱፍሊሑን። እናንተ ያመናችሁ ሰዎች ሆይ ትዕግስት አድርጉ፣ ሰብር ይኑራችሁ፣ ታገሱ፣ እርስ በርሳችሁም በትዕግስት ላይ ማለት ነው ተረዳዱ ይላል አላህ ስብሓነሁ ወተዓላ። በአላህ መንገድ ላይም ትግል አድርጉ። ለመዳን ከፈለጋችሁ፣ ፈላህ የምትፈልጉ ከሆነ ይሄን ነገር አድርጉ ይላል። ሶስተኛው መልካም ስነ ምግባር እንዲኖረን የሚረዳን ነገር ምንድን ነው?
የመልካም ስነ ምግባር ፈዳኢሎችን፣ የመልካም ስነ ምግባር ማለት ነው ጥቅሞችን ሁል ጊዜ ማስታወስ ነው። ሁል ጊዜ ማለት ነው መቃኘት ነው። የተወሰኑትን አሳልፈናል። ለምሳሌ መልካም ስነ ምግባር ያለው ሰው አላህ ዘንድ ያለውን ደረጃ የዛ ባለቤት ለመሆን ጥረት ማድረግ ነው። አላህ ስብሓነሁ ወተዓላ የሙእሚኖች መልካም ስነ ምግባርን ሲገልጽ አዚለትን አለል ሙእሚኒን አዒዘትን አለል ካፊሪን ብሏል። አዚላ ናቸው። በሙእሚኖች መካከል እርስ በርሳቸው የተዋረዱ ናቸው። እርስ በርሳቸው ዝቅ የሚሉ ናቸው። በኩፋሮች ላይ ደግሞ አንበሳ ናቸው። የበላይነታቸውን የሚያሳዩ ናቸው። ዛሬ ይሄ ባህሪ እኛ ጋር አለ ወይ? በወንድሙ ላይ፣ በራሱ ወንድም ላይ አንበሳ ሆኖ በሌላው ላይ ደግሞ የተዋረደ የሚተናነስ ተዋጽኦ ያለው ሆኖ የሚገኘው ማን ነው? የሙእሚኖች ባህሪ ይሄ ነው። ምን አይነት ባህሪ ነው? ከሙእሚን ወንድሙ ጋር የሚተናነስ ዝቅ የሚል ነው። ራሱን ዝቅ ባደረገ ቁጥር ደግሞ አላህ ከፍ ያደርገዋል። በኩፋሮች ላይ በካዲያኖች ላይ ደግሞ የበላይ የሚሆን ነው። አሊያ ግን ይህ ባህሪ ከኛ መካከል የተወገደ ከሆነ ከስነ ምግባር ማለት ነው እየራቅን እንመጣለን። ኢንሻአላህ ስነ ምግባር ስንል ከጣሊበል ዒልም ጋር በተያያዘ መልኩ ጣሊበል ዒልም አንድ እውቀት ፈላጊ ከጌታው ጋር ከአላህ ጋር ያለው ስነ ምግባር ከእምነቱ ጋር በኢኽላስ በተውሂድ በሱና ምን አይነት ባህሪ ሊኖረው ይገባል? ከፍጡራኖች ጋር ምን አይነት አደብ ሊኖረው ይገባል? እንደዚሁም ከእውቀት ጋር እንደዚሁም ከዓሊም ጋር ከሚያስተምረው አስተማሪ ጋር እንዲሁም ከተግባር ጋር ምን አይነት አደብ ስነ ምግባር ሊኖረው ይገባል የሚለውን በሚቀጥለው ፕሮግራም ላይ እንዳስሰዋለን። አላህ በሰማነው የምንጠቀም አላህ ያድርገን። سبحانك اللهم وبحمده وأشهد أن لا إله إلا الله وأستغفره وأتوب إليه።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።